4 ዓመታት በፊት ህዝብ ለዓመታት ተጭኖበት የቆየውን ጭቆናና ኢፍትሐዊነት፣ የንጹሐን ደም በከንቱ መፍሰስና እየበረከተ የመጣውን የሰላም እጦት እምቢ በማለት ድምፁን ማሰማት ጀመረ። ይህ የህዝብ ትግልም ለህዝብ የሚቆም የሀገርን ሉዓላዊነት ያስቀደመና ዴሞክራሲያዊ ስርዓትን ለመገንባት የቆረጠ የመንግስት ስርዓት ለመገንባት መንገድ ከፈተ። በዚህም የህዝብ አንድነት በህብረት የማደግና የመልማት ተስፋና የዴሞክራሲና ሰላም መስፈን ነጸብራቅ ቢሰፍንም ከ2 ዓመት በፊት በሰሜኑ የሀገሪቱ ክፍል የተነሳው ጦርነት ግን ይህን ሂደት ሲፈትነው ቆይቷል። በዚህም ታዲያ ዜጎች በብዙ መስዋዕትነት ያመጡት ሰላምና ልማት በጦርነት የንጹሐን እልቂት እንዲሁም ውድመት ሊደበዝዝ ግድ ሆነ። ይህ እንዲገታና ሀገር የናፈቀው ሰላም እንዲመለስ በርካታ የጥረት ሂደቶች ቢታለፉም አሁን ግን ሰላም፣ ህብረትና ሰብስቦ አቃፊነት መገለጫዋ የሆነችው ኢትዮጵያ ልጆቿን ወደ ቀድሞ አንድነትና ፍቅራቸው የምትመልስበት ጊዜ መድረሱን በዚህ የሰላም ስምምነት አረጋግጣለች።
Is the beginning of a new dawn for Ethiopia.
ስምምነቱ ብዙ ዋጋ የተከፈለበት ነገር ግን የነገን በዴሞክራሲያዊ ስርዓት ላይ የተገነባች ልማትና አንድነትን መርኋ ያደረገች የህዝቧን የአንድነት ኃይል ጉልበት የሆናት ኢትዮጵያ ለመገንባት የተጀመረውን መንገድ እንደሚያቀናም እምነት የተጣለበት ነው። በየዘመናቱ በብዙ ፈተና ውስጥ ያለፈችው ኢትዮጵያ በውጭ ለገጠሟት ችግሮች የህብረት ክንዷ ብርቱ፣ በውስጥም የሚገጥሟትን ፈተናዎችም ሰላም፣ የሀገር ሉዓላዊነትና ህገ መንግስቱንና የህዝብን ጥቅም እንዲከበር በብዙ የምትጥር ለመሆኗ አሁንም ድረስ እያለፈች ያለችባቸው መንገዶች ሲመሰክሩ መጥተዋል። እንኳንስ ለራሷ በዙሪያዋ ያሉት ሀገራት ሳይቀር የሰላም እጦታቸው እንቅልፍ የሚነሳት ኢትዮጵያ ለራሷ ሰላሟን አጥታ መዝለቅ የምትፈቅደው ጉዳይ አይደለምና ለሰላም ሁሌም በሯን ክፍት ታደርጋለች። አፍሪካ ችግሮቿን በራሷ የመፍታት አቅም እንዳላት ቀድሞውኑ እምነቷ የነበረው ኢትዮጵያ ይህ የሰላም ሂደትም በአፍሪካ ህብረት ጥላ ስር ተካሂዶ ውጤት ለማምጣቱ የአህጉሪቱን የሰላም ፍላጎት አቅም ያሳየም ጭምር ነው። በዚህም አሁን የተደረሰው ስምምነት ኢትዮጵያ ዜጎቿ የናፈቁትን የሰላም አየር እየማጉ ወደ ጀመሩት የልማትና ዴሞክራሲ ጉዞ ፊታቸውን እንዲያዞሩ የተስፋ ምዕራፍ የከፈተም ነው።